አማን ኪያሞን አንዳንድ ጥያቄዎች ጠይቀዋለሁ። ስለ አማን ኪያሞ የማታውቁትን ነገር ብዙ ነገር uncover እናደርጋለን።
ምን ያውቃሉ?
ምን ያውቃሉ ሲጀምር? እስቲ ኪያሞ እንደ ሙዚቀኛ ነው እና የሚያውቁ፣ እንደ ኪያሞ እስቲ እንደ አማኑኤል እስቲ
አማኑኤል አትበለኝ፣ አማኑኤል አትበለኝ፣ አማኑኤል አትበለኝ። ሶስቴ። አይ እኔ
አንድ ነገር ሰምቼ ነበር ማሜ።
ወሬም ትሰማለህ።
አዎ፣ ባለ ሶስት black belt ባለቤት እንደሆንክ ሰምቼ ነበር።
ሁለት።
ባለ ሁለት ማለት የእውነት ነው? ይህን ነገር እኔ ራሱ ዛሬ ገና እየሰማሁ ነውና እኔ አማን ኪያሞ እንደ ካራቲስት ስየውም ምናምን አላቅምና ትንግርት ነው የሆነብኝ።
አንቺ እኔ በጣም እኮ ነፍ ሰው ያስተማርኩ ካራቲስት ነኝ። ነፍ ሰው።
እስቲ tell us about that.
ገድዬ አላውቅም። በእርግጥ።
እሺ።
ቃልዬ የዛሬን ያድርገውና በጣም እንገለባበት ነበር። ማን ነው የሚመች ፊልም ላይ ከካራቴ ፊልም? ቫንዳም።
ቫንዳም።
ከድሮ 90ዎቹ ላይ።
ጃኪ አበደ።
ጄኪ ቻን። ጄኪ ቻን ያው በሳቃ አለውዞ ምናምን ያስተር ጄት ሊ ያለ።
ጄት ሊ።
ከዛ አሁን ሲመጣስ መጨረሻ ላይ ማን ነው?
አንተ።
አይተኛል ማለት ነው። መልስ ተመልሷል። አይታላ ባለፈው እንዴት እንደቀረቀቱት።
እስቲ tell us የእውነት ግን።
ቴኳንዶ በተለይ international ቴኳንዶ መስራት እውነቴን ነው የምልህ ማለት በህይወት ውስጥ ትልቅ difference ይፈጥራል። Give up እንዳታደርግ። ምን ይላል መሰለ መርሁ፣ አምስት መርህ አለው። አምስቱንም አላብራራለን። ከፍለህ ስትማር ነው ይብራራል እና
እሺ።
እኔ 13 ዓመት ቴኳንዶ ውስጥ።
13 ለሁለት black belt 13።
ታዲያ እንደ ህፃን እንዳሁኑ ህፃን በ3 ዓመት black ነው የለም በእኛ ጊዜ።
አይ takes time ማለት ነው።
እኛ እግዚአብሔር ነው የምልህ፣ እኛ የሆነ ገርጂ ጀርባው ምንድን ነው ተራራው ትዝ ይላል። እስካን የሚዋኝበት ምናምን ትዝ ይላል። እሱ ድረስ ስንሮጥ ፌዴራ አቀባብሎብን ያውቃል። ተመለሱ ምናምን ጅብ ማሉ ከቦን ያውቃል። ገብቷል። መቃብር ላይ ስፖርት ይሰራ ነበር። Push-up ይወረድ ነበር። እኛ ተቀጭተን ያደግነው like እንዳሁኑ የሆነ ይሄ ልጄ ነው ይመቸው ምናምን የለም። እንደ soldier ነው የሰለጠን ነው እና አደራ ታገናኝ ምኑ ይሰጣል መሰለ ደስ የሚለው ነገሩ ተስፋ ትኩረት ነው። ሰው አንተን ደብድቦክ ነፍስ እስክትወጣ ድረስ don't give up። ዓለም አንተን ደብድቦክ ነፍስ እስክትወጣ ድረስ don't give up, man። Like የሆኑ ነገሮች የሆኑ እልዎች አሉበት የሰው ልጅ የራሱ እኮ ባዶ ብልት አለው፣ ባዶ ስልት አለው።
ብልት ስትል?
ብልት ነዋ። በዛ ሰው ሲያጠቃ don't give up, man። ቴኳንዶ ማለት ያ ነው። ካራቲስት ማለት ያ ነው። መደባደብ ይመስሏል ሰው፣ መደባደብ አለ። ሁሉም ነገር ማስተዋል ማለት ነው።
ማስተዋል፣ ትዕግስት።
ማስተዋል፣ ትዕግስትና ያልፋል ብሎ መጠበቅና give up አለማድረግ።
Give up አለማድረግ።
እውነቴን ነው የምልሽ። እኔ 13 ዓመት ሰራው። ከዛ ካምፓስ ገባው ዩኒቨርሲቲ graduate አድርጌ እስክወጣ የመጀመሪያውን አንድ ዓመት አሰለጥን ነበር። የሚገርምህ።
ጭራሽ ታሰልጥን ነበር?
ከዛ የግቢው council ኦች መጡና ምን እንዳሉኝ ታውቃለህ? Dorm ውስጥ በግቢው ስም ብር ትሰራለህ። የምን ብር አልኳቸው። አይ 100 100 ብር ትቀበላለህ በየወሩ። 23 ተማሪ ነበር። ገብቷል። ጨለልኩ ማለት የሆነ ውሸታም እንደሆነ ገባኝ አለ። አንተ ስላሰለጠንክ የሆነ ሰው ራሱን ከሱስ ከምናምን አድኖ የሆነ ትልቅ ሰው መሆን ሲችል መጥቶ የሆነ አሉ የሆነ በቃ የሚያሽቋልጡ ታውቃለህ። By the way በጣም የሚያሽቋልጡ ሰዎች አሉ። እኔ አይመቹኝም። ቃሊ ዩኒቨርሲቲ ውስጥ ያላችሁ እግዚአብሔር council ምናምን እያሽቋለጥ ከሆነ እኔ አትመቸኝም፣ እኔ አይመቸኝም እንዲህ አይነት ሰው። እውነቴን ነው የምልሽ። እነሱ ናቸው እኔን ከስፖርት ያስፈቱኝ እና እነሱ እንዲያከብሩኝ ብዬ በሚያስቡ መንገድ መጣሁባቸው።
ገብቷል። የመጀመሪያ አልበሜንም ብትሰማው ዳሴት ቅርብ ነው የሩቁ፣ ከራስ ከተስማሙ ከራስ ከታረቁ ነው የሚለው። ከራሳቸው ያልታረቁ ፋራ የሆነ እንደው ደደብ አይባልም ይላሉ አባቱ። ፋራ በቃ ፋራ ስለ ፋራዎች አሉ። አዲስ አበባም ተወለድክ የትም ተወለድክ ፋራዎች አሉ። ምን እየሰራ እንደሆነ የማያውቁ፣ soul የሌላቸው፣ frequency የማይገባቸው ፋራዎች አሉ። ለትውልድ ትልቅ ነገር እያስተላለፍክ የማይገባቸው ማለት ምን እንዳሉኝ ሰምተኛል። በግቢው ስም 2300 ብር እንግዲህ ምን አለበት እኔ 2300 ብር ከአባትና ከእናቴ ሳላስልክ ባለኝ እውቀት እያስተማርኩ ትውልድ እያነጽኩ። የሚገርምሽ እኔ ስፖርት ሳሰለጥን ካምፓስ ውስጥ ዩኒቨርሲቲ ውስጥ የሚገራርሙ ማለት አምስተኛ ዓመት lawyer law ተማሪዎች ምናምን ነበሩ የሚሰለጥኑት። ሌሊት 11 ሰዓት እነሳለሁ፣ አስሮጣቸዋለሁ ሜዳውን flex የሆነ everything ማለት ነው። እኔ ያውቀዋለሁ እውቀቱ ገባ። ከዛ ህይወት ነው ያወጡኝና ከዛ በኋላ ነው ዘፈን ደስ ያለኝ። ከዛ በኋላ ነው እቺ ሀገር የትም እንደማትሄድ የገባኝ። ከዛ በኋላ ነው አጥፉልኝ መብራቱን ዝጉት ኢንተርኔቱን የሚለው ሀሳብ ይመጣልኝ።
ድጋሚ።
ከዛ በኋላ ነው ኢትዮጵያ ማለት እየዋለለች እንደሆነ የገባኝ። ጠይቀኝ ነው ማለት።
This is deep. You got deeper.
የምሬን እኮ የምልሽ። አጥፉልኝ መብራቱን አዲስ አበባ ይሰማዋል። ዝጉት ኢንተርኔቱን፣ እንኩ መኪናዬን ውሰዱ ጫማዬን ሁሉ ይላል። ሀገሬን መልሱ። ሀገሬን ካልመለሳችሁ አንፋታም በህይወት እያለ ገባ። የሁሉ ቴክኖሎጂ ለኢትዮጵያ ምንድን ነው የበጃት? ምንድን ነው የበጃት? ቃል የበጃት ነገር አለ?
Nothing, nothing.
ዋለለች እኮ። ወይ ተቀብላ አልተቀበለች፣ ወይ አክሱምና ላሊበላ አልተቀበለች። መሀል ላይ ትላንት የሆነ ፊልም እያየው እሱን የሆነ ምንድን ነው የሚባለው ኡጋንዳ ምናምን ፕሬዚደንት እንደዛ ብሎ የሞተው። አገሩን ተነጠቀ። ከዛ በኋላ ሁሉም ሰው የነጭን civilization ላይ ተቀበለ። ከዛ በኋላ አገሩን የሚያውቅ የለም። ግን አውቆ እኮ ወይ ነጭ በተገዛ ነው ገብቷል ያስብልሃል። አንዳንዴ መሀል ላይ ተዋልላለህ።
የሚገርመው በቅርብ ጊዜ የሳጥናኤል ጎል በኢትዮጵያ የሚለው መጽሐፍ እያነበብኩት ነበርና አንበሸዋል።
እሰይ።
ደስ የሚል መጽሐፍ ነውና።
አራትን ያነበብኩ?
ገና ጀመርኩት አንድን፣ አራት ላይ ደርሳል አንተ?
ጎበዝ። አዎ።
እደርሳለሁ። እና እያነበብኩት ነበርና የሚገርም like መጡ፣ ሀብታችንን ወሰዱ እንዳለ፣ ወርቃችንን፣ እውቀታችንን፣ ጥበባችንን ወሰዱ። ሃይማኖት ሰጥተውን ሄዱ እነሱ። ሃይማኖት ስለ እምነት አይደለም እያወራ ያለሁት፣ ስለ ተቋም ነው እያወራ ያለሁት። እሱን ሰጥተውን አንድ illusion ውስጥ አስገብተውን then ቴክኖሎጂውን በላይ በላይ ሰጥተውን እነሱ ግን ዋና ጥበቡን ዋና ፍሬ ሀሳቡን ይዘውት ሄዱ።
Yeah man.
Like ሰውየው ሁሉ ይሄንን ነገር የሚጽፈው ሰውዬ አብዶ like አራት አብዶ ስለ በጣም ተበሳጭቶ ለቀቀ የሆነ ሰዓት። ይህን ሚስጥር ለማን ብነግረው ነው የሚያምነኝ? እንዴት ነው አገሬ ላድናት የምችለው? ቆይ ምን ላርግ? ለሚዲያዎች ብሰጣቸው ሚዲያዎች ይሸጡታል። ምንድን ነው ማድረገው ብለው 4 ኪሎ እና 6 ኪሎ ዩኒቨርሲቲ በር ላይ ቆሞ በቃ እየጮኸ ሲያስተምር እብድ እያሉት ምናምን የሚገልጽ ነገር አለውና መጽሐፍ አንድ ላይ።
ራስታ በደንብ በደንብ ነው የሚሄደው ነው የምልህ። Like አንዳንዴ ስታስበው የሆነ ጓደኛዬ ትላንት እየወጣ ነው ከኢትዮጵያና የምር አለቀስኩ። የምሬን ነው የምልህ ቃል።
ትናንት okay።
ትላንት ማታ እየበረረ ነውና መች ነው የምትመለሰው ስለሆነ ያለቀስኩት ነው የምልህ። መቼ ነው why የተቀጣጠለ ትውልድ ላይ የማይመለስ ሰው ካለ ችግር አለበት ብለን ነው show ንም ስንሰራ ግን የሚመለስ የለም። ሁሉም ሰው ከሀገር መውጣት ተመኝቷል። ገብቷል። ለምን ያለው ነገር እየከፈለን አለም እንደ entertainment ራሱ ማለት ነው ስታስበው እየተከፈለን አይደለም። ገብቷል። እኔ እናንተ እኮ ግጥምና ዜማ መጻፍ ብቻ ነው ግዴታችን። ለምንድን ነው እዚህ ሀገር ሙዚቀኛ ጦርነት ሲጀምር የሚፈልገው? ገብቷል። ማለስለሻንን፣ ቅቤንን፣ ቅባትነን
መቋደሻ።
በጣም ማለት የሆነ አልተማሩም ብለው ነው የሚያስቡት ማለት ነው ሙዚቀኛ። ሙዚቃ እኮ ማለት በሰለጠነው ዓለም፣ ከኛ ወስዶ በሰለጠኑት ልበላው ነው ዓለም ማለት ሙዚቀኛ ማለት የሆኑ ነገሮችን to the future የሚያሳይ፣ የሆነ ሰዎችን ከጭንቀት የሚያወጣ፣ የሚያስደስት፣ ስለ ፍቅር የሚዘምር ማለት እኮ ነው። Like ሁሌ ጦርነት ሲጀመር ምናምን ነውር ነው። ለእኔ ነውር ነው። እውነቴን ነው የማወራው። ለእኔ ነውር ነው። Like ሙዚቃ ማለት በየ every direction የሚሰማ ነገር ነው። ሰው በልቶ ጠጥቶ ከሚስቱ ጋር ተኝቶ ከዛ በኋላ ምን አለ? ሙዚቃ አለ አለ እንዴ?
እና ይሄ ቴኳንዶን እንዴት ተቆረጠ? እንዴት
ልታሳስረኝ ነው?
ሰው ደብድበህ ታውቃለህ?
አንዴ።
አንዴ። Okay።
እኔ ከተደባደብኩ ስምንት ሰው ጨርሳለሁ። የምሬን ነው የምልህ። ረዳት ከነ ሹፌሩ አስቀይሜያለሁ። ግን ቴኳንዶ ማለት ብዙ ሰው የሚስለው ስለ ድብድብ ነው። ወዲያው ካራቲስት ነው ምናምን ሲባል ወደ ቀጥታ አላ subconscious የሚሄደው ወደ ድብድቡ አንጻር ራስን መግዛት ማለት ነው። ግን ከነካ ሩጥ ይባላል የመጀመሪያው። ሩጦ ከያዘ ግን ግደለው። ለአገሉ ግደለው።
ድገማት ድገማት አንዴ።
ሮጦ ከያዘ ሰው ሮጠ ሸሽተ ያንጸብ ከያዘክ ሳታጠፋ ነው።
አንተ ሩጠህ ከያዘክ
አጥፍተህ ሳይሆን ሳታጠፋ ከያዘክ ያ ሰውዬ ሊገልህ የመጣው ግደለው ማለት ነው። ወታደር ነህ እኮ ማለት ነው።
እና ያ ጊዜ ያ ነገር አጋጠመ?
አዎ።
ስምንት ሰው ደበደብኩ እያልከኝ ነው።
አዎ፣ ቴኳንዶ ማለት ለብዙ ሰው የሚመስለው የሆነ ጸብ፣ ግድግዳ ላይ መሮጥ ምናምን፣ እንሮጣለን፣ እንገለበጣለን። ስለ እኔ ቆዳ የሚባል ቦታ ታውቃለህ?
ቆዳ?
አስኮ ቆዳ የሚባል spot ነበር።
ሰፈር Okay፣ ነው አላውቅም።
እና እኛ እንግዲህ second black ድረስ ደርስ ማለት ነው ብዙ life አሳልፌያለሁ። አሰልጣኞችን ላመስግን በዚሁ፣ ዴቭ ታይገር፣ ነፍሱን ይማረው ኪሮስ፣ የኛ ታዳጊዎች ደግሞ አሉ፣ የኛ ኩዮች እነ በትረ ማርያም።
በደስታ።
አሁን ኢትዮጵያ ላይ Google it, man፣ 20 ምናምን ወርቅ ያላቸው እኛ ያሰለጠናቸው ልጆች ሁሉ አሉ። So ቴኳንዶ ማለት ራስህን ማዳን ነው። በሁሉም ነገር፣ በህይወትም በጸብም ነው። ሁለቴ ተጣልቻለሁ። አንዴ ሳይሆን አንደኛው ትምህርት ቤት ውስጥ ነው። እንደዚህ ያነቀኝና የሆነ ጥፍሩን የሚያሳድግ ወንዶች ታውቃለህ?
ቦጨር።
እንዲያንቆኝ ምናምን አረፍታኝ እያልኩት ነው እና ተቀበልኩት። የሆነ ተገባለት የሆነ በ jump turn ውሃ ቱቦ ውስጥ ወጥቶ ምናምን ቺኮች ናቸው ሊያወጡት እና ከዛ ቀን በኋላ ቀና ብሎኝ፣ የምሬን ነው የምልህ፣ አይቶኝ አያውቅም። ፈራኝ ፈራኝ። ዋናው ግን ጸቤ መሀሉ ያው የገርጂ ልጅ ነህ፣ መብራት ኃይል መብራት ኃይል ጋር ልንወርድ ታክሲ ላይ እኔ እግሬ አብጧል። ማታ ስፖርት ቤት ነበርኩ እና እግሬ አብጧል፣ ጉልበቴ እና ተጠጋ ይለኛል።
ጉዳት።
ስጠጋ ብረት ይነካኛል። አልቻልኩም። እሱ ጋር ትርፉ ላይ ያስቀምጠኝ ሰደቡኝ። ይህ ምን አይነት ፋራ ነው፣ ጸጉርን አጎፍረ ምናምን ይሉኛል። ረዳትም ሹፌርም አረፍቱት ይላሉ። አሮጊቶች ናቸው እግዜር ሲልልኝ ያሉት ታክሲ ውስጥ። አረፍቱት ይሄን ልጅ አላ በአራዳ ልጅ አንጻር ነው የምልሽ። ብቻ ስወርድ ተሸሽጌ ሁሉ የወረድኩት እና ሳበኝ በዚህ ትከሻዬ ገባሁለታ ራስታ ወደ ላይ uppercut ይባላል።
Uppercut.
ከዛ እግሬ እንደዚህ ሁሌ የሚይዘው mood አለ። እንደዚህ ነው የሚይዘው እግሬ እዚህ ላይ ስለው faint ወደቀ።
እግሬ እንደዚህ?
አዎ። Faint ወደቀ። ረዳት ሞቷል። ሹፌሩ እየሰደበኝ አልነበረም? ሄጄ አወረድኩት ሙሉ መስታወቱን። ይህን እጅ አይተው ታውቃለህ? አወረድኩት ነው የምልህ። የምሬን ነው የምልህ። ሙሉን ነው ያወረድኩት መስታወቱን። እንዲያወጣሁት እየጠፈጠፍኩት ምናምን ፖሊስ መጣ ተባለ ምናምን። ሰፈሬ ነው ያው ሸሸጉኝ ምናምን በውስጥ ለውስጥ አለ አመለጥኩኝ። ስፖርት ቤት ነበርኩኝ ማታ ላይ ከየት እንደሰማ አላቅም። ዴፍ ታይገር ይባላል ይመቸው። ተነሳልኝ ስፖርት ቤት ገብቼ እንደዚህ ነው ወንድ እንደሰማ ግን አላቅም።
That's it, man. ቴኳንዲስት ማለት like ትታገሳለህ። ስለ ጸቡ አታስቡ። ማውራ ለምሳሌ አሁን ብዙ ቴኳንዶ ላይ የማትሰማቸውን ነገሮች ልንገር። ቀይ belt ነው ይባላል። ቀይ ማለት ደም ነው።
ደም፣ okay።
ደም ደም ነው የሚለን።
ደም ደም ይላል። ትዕግስት የለም እዛ ጋር።
ቀይ ማለት ስድስት ክፍት ቦታዎች ይገለጹልሃል። ስለዚህ ቤት ያለችው ሰራተኛ ላይ ምናምን ትሞክረዋለህ። ያስቃል። ለዚህ እኮ ነው ማውራትም አልፈልገው ስለ ቴኳንዶ። Fuck.
ምን ነው ትሞክረው? ተጨነቅ።
ትሞክረዋለህ ነው የምልህ።
እኮ ምን ነው የምትሞክረው?
Faint ኡን የሳይ ትሞክረዋለህ። እና እውነቴን እኮ የምልሽ ቃልዬ፣ እውነቴን ነው የምልህ፣ የምሬን ነው የምልህ። Red belt ማለት ከ black በፊት ያለው ነው። Red belt ላይ ትሞክራለህ። ጀለስ ጋር ቁጭ ብለህ ጓደኛ ጋር ልንገርህ እኔ አንድ ነገር፣ ጓደኛ አላ እያወራ በጣም የምትወዱ ጓደኛ ነው። እዚህ ጋር እኮ ብመተው፣ የምሬን ነው የምልሽ። ጥቁር belt ማለት ጥቁር ነው። ጥቁር ማለት የሞት ቦታዎች ይገለጹላል እና መፍራት ጀምራለህ። ሰው ሲደባደብ ማገላለል፣ ይሄ ማገላገል ነው የሚባለው።
ማገላገላ።
ትፈራለህ።
ይገለጹልሃል አባባል።
Red belt ላይ እኔ ያልጠፈጠፍኩትን ጠይቀኝ።
Red belt, okay።
እንዴ ይኸውልህ እኔ በጣም ነው የምገለበጠው። አሁን በጣም ብዙ ኢትዮጵያ የሚመስለው ፊልም ላይ የሚያየው ምናምን ምናምን እያንዳንዱ kick እኔ አውቃለሁ። ገብቷል። የምሬን ነው የምልህ፣ የምሬን ነው የምልህ። Red ላይ ስትደርስ በጣም ነው የሚያንቀሸቅሽ፣ አውቃሃላ። እና ጓደኛ ቁጭ ብሎ አንተ ቁጭ ብለህ ፊት ለፊቴ የማስበው እንዲህ ብነካው እኮ faint ነው እና መሞከር ትፈልግ። ልክ black belt አሁን እንደ ቀልድ የሚሰጠው black belt ትርጉሙ መሰለ ጥቁር ነው፣ ሞትን ነው የሚገለጽልህ። በአንድ ምት የሰው ልጅ መግደል እንደምችል ታውቃለህ። ብረት በገፋ እንዳልሆነ ታውቃለህ። እንዲሁም ብረት ገፊ በጣም መደበር ያለበት ጊዜ አሁን ብረት ገፊ እኛ አሰልጣኛችን ምን እንደሚል ታውቃለህ? እሱም ግድንግድ ነው፣ እኛም እንገፋ ነበር ምናምን በአቅማችን ያስገፋናል። እና እውነቴን ነው የምልሽ፣ አንዴ የስፖርት ቤት መጡና የሆኑ guard ኦች ፊልም ሊሰራ ነው። የስፖርት ቤት ፊልም በጣም famous ሆኖ ነው እና ሰለሞን ይባላል ጓደኛችን፣ እኛ አረንጓዴ belt ምናምን ሆነ black አለ እና uppercut ሂዱበት ምናምን ፊልም ነው፣ ጥናት ነው። ሽል ብሎ ተቀልብሶ ምናምን አይጭው ነው። Kick ኦች ብነግርሽ አታውቂም። 540 አሉ ዲግሪዎች ናቸው።
ዲግሪ፣ okay።
7 ያህሉ መሽከርከርማ አሁን
ማስመሪያ ይዘን የምትሽከረከረው እንዴት ነው?
ቦይካ ምናምን የሚሰራቸውን እንዳለ እንሰራ ነበር ነው የምልህ። So guard ነው ከእሷ ጋር ፊልሙ ላይ ያለው ከጓደኛችን ጋር ከሰለሞን ጋር እና አውቆ ይጨርፋታል፣ አውቆ ይጨርፋታል። አሰልጣኛችን ምን እንዳለ ታውቃለህ? አሁን ሄድኩን punch እኔ ላይ ያለው ና እኔ ላይ ዝቅ ብሎ እንዲህ ነው የነካው። ምን እንደሚያክል ያኛው እኮ faint ነው የበላው። ከዛ ውሃ ስናመጣ ምን እንዳለን ታውቃለህ? ተው ተው ብሎ ጫማውን አውልቆ እግሩን ይዞ ነው ያስነሳው። ገብቷል። Like faint ሰርቶ ራሱ ሰው እኔውም ማስነሳት እችላለሁ በብዙ አይነት ታምር
የሞተን ሰው ማስነሳት ትችላለህ?
እችላለሁ።
እንዴት?
Black ማለት ያ ነው።
የሞተን ሰው
የሞተ የደየመን by the way ደየመ ራሱ ድሮ አያቶቻችን ሲያወሩ ደየመ ማለት እንደሆነ ታውቃለህ? ሄደ።
ጣፈጠ፣ አረገ።
ሄደ ነው እንጂ ደይሟል ሲባል አያቴ ስትነግረኝ ፒያሳ ደየመ ምናምን
እኮ ጣፈጠ ማለት ነው።
እኛ እንጣፈጠ ያለው
አረገ ነገር ነው በቃ።
አይደለም፣ ሄደ በቃ።
ሄደ ጉዞ ነገር ደይሟል።
ገና አለ ስትል ጠይቃ እናትህ ደየመ ካለች ሄዷል።
ጉዞ ነው መሄድ ነገር ነው።
ወጣ ነው።
መውጣት። Okay።
የዘመኑ ትውልድ ግን ቴኳንዶ አያውቅም፣
ሙዚቃ አያውቅም፣ ምንም።
ምንም አያውቅም።
ቃጠሎ